ቅዳሜን ከሰዓታችን የኩሽና ሰዓት ላይ ነው ያለነው። ዛሬ ከስቱዲዮ አልወጣንም፣ እዚሁ ስቱዲዮ ነው የተገኘ ነው።
አዎ፣ ምን አለን ግን አለን።
ዱለት፣ meatball፣ ደረቅ ጥብስ፣ Golden Goodness።
አቤት፣ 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 Tasty Soya።
ይሄ ኬት ነው የወጣው?
ከ Golden Goodness።
እንዴ ሲሰራ ነበር እንዴ?
Tasty Soya። ፋብሪካ።
አይ ገምተህ ነው ማለት ነው።
ገምቼ ነው። ሼፍ ዮናስ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ያው ቤተሰብ ነህ። በተለያየ ጊዜ በተለያየ ሁኔታዎች እናገኛለን። ደስ ብሎናል ዛሬም ስለመጣ።
አመሰግናለሁ። በጣም ደስ ብሎኛል።
እናመሰግናለን እኛም በጣም።
ስላገኘን ድጋሚ ደስ ብሎናል።
ደስ ብሎኛል። እኛ ብዙ ታሪኮች አለን። ዛሬ ደግሞ እዚህ መጥቼላችኋለሁ። ዛሬ እንግዲህ የ Golden Goodness Tasty Soya ን በደንብ አድርገን ምግብ እናዘጋጃለን። በነገራችን ላይ እኛ ሀገር መመረት ከጀመረ አገልግሎት ላይ ከዋለ የመጀመሪያው ምርት ነው። 10ኛ ዓመቱን እያከበረ ነው ያለው።
Anniversary ነው።
10ኛ ዓመቱን እያከበረ ነው ያለው። እንግዲህ በ10ኛ ዓመቱ ላይ እንግዲህ አዲስ ምርት ይዞ መጥቷል። ብዙ ሰዎች የሚያውቁት በአንኳሩ ምርታቸውን የሚያውቁት፣ አሁን ደግሞ ደቃቁን ምርት ወይ ደግሞ ሰዎች ደቀቅ ያለው ምርት ጥያቄ ሲያቀርቡ በዛ መጥቶላቸዋል። ግን በነገራችን ላይ ራሱንም ወፍራሙን አንኳሩን ከገንፈል ካደረግነው በኋላ ከትፈን መስራት እንችላለን። ግን ስራ ለማቅለል ግን በዚህ መልክ ተዘጋጅቶ መጥቷል። ያ ደግሞ በተለያዩ ጣዕሞች ለምሳሌ የስጋ ጣዕም እንዲኖረው፣ የዶሮ ጣዕም እንዲኖረው ተደርጎ መጥቷል። በነገራችን ላይ የስጋና የዶሮ ጣዕም ቢኖረውም በጾም ጊዜ መመገብ ይቻላል። ቃናውን የምናገኘው እንጂ ከስጋ ጋር ከዶሮ ጋር ንክኪ የለውም። ስለዚህ ዛሬ በዚህ ምርት እንግዲህ በ Tasty Soya ቆንጆ ቆንጆ ቡና እናዘጋጃለን። እንግዲህ ከእናንተ እስክትመጡ ድረስ እኔ በ Tasty የሚዘጋጅ ዱለት አዘጋጅቼላችኋለሁ። እዚህ ጋር ደግሞ bowl አለ፣ የ Tasty bowl አለ።
Meatball አልኩት እኔ ተሳስቻለሁ።
ያው ስጋ ነው። እዚህ ጋር ደግሞ ጥብስ አለ። አብዛኛው ሰዎች ይሰሩታል፣ ግን ከዛ ውጭ የማይሰሩት ደግሞ አሳያችኋለሁ። በተለይ ደግሞ ለተማሪዎች ለትምህርት ቤት ትምህርት ይከፈታል አይደል? ይህ በጣም ጥሩ snack ይሆናቸዋል።
በጣም እውነት ነው።
ከሩዝ ጋር እናዘጋጃለን። ዛሬ በ Tasty kitchen ኣችንን ብፌ እንደረድራለን።
በሱ ብቻ ነው የሚሰሩት እነዚህ?
በሱ ብቻ።
እነዚህም የተሰሩት እንደዛ
በሙሉ የሚዘጋጀው አብረን እናዘጋጃለን እኮ አብረን እንሰራለን። በነገራችን ላይ ከፍተኛውን የፕሮቲን መጠን ውስጡ አለው። በስጋ ማግኘት የሚገባን ያክል ፕሮቲን ኢትዮጵያ እያገኘ አይደለም። ስለዚህ በ25 ብር ባልሞላ ምርት ሁለት ሰው በሚመገብ ምርት እንግዲህ ከፍተኛ የሆነ ፕሮቲን ምርት ውስጡ አለው። እዚህም በመመገባችን በደንብ ፕሮቲን እንድናገኝና በተለይም ለአእምሯችን እድገት ከፍተኛ ጥቅም ስላለው ይህን ምርት መጠቀም በጣም ያስፈልጋል። ዓለም ላይ ከ50 ዓመት በላይ ጥቅም ላይ ውሏል። አፍሪካ ላይ ወደ 30 ዓመቱ ነው የምርት ስንገለገልበት። መጀመሪያ በ1992 ዓ.ም. ነው የመጀመሪያው አፍሪካ ሀገር ማላዊን የጀመረችው። ከሌላ ዓለም ዓመት ማላዊ የተጀመረ። አሁን ሁሉም አፍሪካ ሀገሮች ይህን እንደ ዋና ምርት እንደኛ እንደ ጤፍ ዋና ምርታቸው አድርገው ይጠቀሙታል። እኛም ሀገር ትንሽ መጀመሪያ አካባቢ ከባድ፣ አሁን በጣም ብዙ ለምዶት በየቦታው Tasty Soya እንግዲህ መደበኛ ምግብ እየሆነ መጥቷል ማለት ነው።
በጣም ተለምዷል።
በተለይ ደግሞ ልጆች በጣም ይወዱታል። እኔ ከራሴ ልምድ ነው። የኔ ልጆች በጣም ነው የሚወዱት እና እኔ ራሴ አሁን በጉጉት እየጠበቁኝ ነው። ምንድን ነው የምናሳያቸው?
በጣም ጥሩ። ዛሬ እንግዲህ የኔ ሚስጥር አሳያችኋለሁ።
መርሐባ።
ይህን እንግዲህ የምናጣፍጥበት ሚስጥር አለው። ብዙ ሰዎች አሰራሩን ባለማወቅ አልጣፍጠም ምግብ ይላሉ። ዛሬ የኔ ሚስጥር አሳያችኋለሁ። እንዴት አድርገን የምናጣፍጠው ትመለከታላችሁ። አብረን ቆይታለን። እንግዲህ
ግን ከዚያ በፊት Tasty Soya ከምን እንደሚሰራ ማወቅ አልፈልግ።
እኔ አላውቅም፣ ግን
ከምንድን ነው የሚሰራው ራሱ?
ከአኩሪ አተር፣ soya አኩሪ አተር ማለት አለ። በነገራችን ላይ ፋብሪካው እዚሁ ሀገር ገላን ያለው ከኛው ሀገር ገበሬዎች ነው ምርት እየወሰደ የሚያመርት ፋብሪካ ነው። በፊት ከውጭ ገባ ነበር። አሁን ግን እዚሁ ሀገራችን ፋብሪካው ተተክሎ የሀገራችን ገበሬዎች ሶያን በደንብ እንዲያመርቱ፣ አኩሪ አተር እንዲያመርቱ እየደገፉ መልሶ ምርቱን እየወሰዱ እዚሁ እየተመረተ በስፋት ገበያ ላይ የሚውል ተወዳጅ ምርት ነው።
አሁን ይሄ አኩሪ አተሩ እንደዚህ ሆነው
አኩሪ አተር ዱለት መሰለው። አሁን ትመለከተዋለን። አብረን እናዘጋጃለን።
ዱለት ቀምሻለሁ።
ትሰራዋለህ። እንግዲህ የመጀመሪያው እዚህ ጋር ምርቱ እዚሁ አለ። እንግዲህ አዲሱ ምርታችን ይሄ ነው። ደቃቁ ምርት ይሄ ነው። Mince የሚባል አዎ፣ ይቻላል።
ይሄ ዱለት የሆነው ነው እንዴ?
ዱለት የሆነ እሱ ነው።
በጣም አደገኛ።
እዚህ ጋር ራሱ እኮ አለ ስዕሉ ላይ እንደዛ።
አዎ፣ ከነ እንጀራው ከነ ምኑ። አዎ።
Golden Goodness።
Golden Goodness Soya።
አዎ። የመጀመሪያ ስራው ምንድን ነው? እዚህ ጋር ያው ከጀርባ ላይ አሰራሩ ተቀምጧል። ለማሳየት ያክል እዚህ ጋር ውሃ እንጥዳለን። ውሃ እንጥድና ውሃ ከጣድን በኋላ ውሃችን ሲፈላ ለ2 ደቂቃ ያክል ለ3 ደቂቃ ገንፈል እናደርገዋለን። ሲገነፈል በኋላ ለምግቡ አሰራር በጣም ቆንጆ ይሆናል ማለት ነው። ሌላ ምስጢር መግራችሁ ምንድን ነው? ይህን ገንፈል ካደረግነው በኋላ የስጋ ጣዕም የሚኖረው እሳት ላይ ረዘም ያለ ሰዓት መብሰል አለበት። በመጥበሻ ላይ 10 እስከ 12 ደቂቃ ያክል እሳት ላይ ከቆየ የስጋ ባህሪ እየያዘ ይመጣል። ፕሮቲኑ more እየወጣ ይመጣል። የዛን ግን ልዩ ጣዕም ያመጣል። ትልቁ ምስጢር እሱ ነው። እችን አስመራባት በኋላ ታያታለህ።
የምትመለከቱ ሁሉ
እንግዲህ ውሃችን
ይሄ እንደ ጥሩ ጊዜ ነው ደግሞ የመጣችሁት፣ ምክንያቱም ትምህርት መጀመሪያ ወቅት ስለሆነ ይህንን በትክክል የሚሰራበትን መንገድ በደንብ ለቤተሰብ መማር ቀላል ነገር አይደለም። ትክክለኛ ወቅት ነው።
አዎ፣ እዚህ ዋጥደን እዚህ ጋር ግብአቶቻችን እዚህ ጋር አሉ። እንግዲህ አሁን በአንድ ጊዜ በምንሰራው የሚገርማችሁ ነገር እኛ ሀገር ምግብ ስንሰራ ብዙ ድስት እንጥላለን አለ። ግን አሁን አንድ በምቀቅለው ሶስት ምግብ አሳያችኋለሁ በአንድ ጊዜ።
በአንዱ ላስቲክ።
እችን አንድ ወይ ሁለት ገንፈል አደረግና አብስዬ ሶስት ምግብ ሳደርግ ትመለከታላችሁ። አብረን በአንድ ጊዜ ሶስት ምግብ እንሰራለን ማለት
ጉድ ልናይ ነው ዛሬ።
አዎ።
ነው።
ስለዚህ golden goodness የሚለው
ስለዚህ ግብአቶቻችን እዚህ እንግዲህ የምትመለከቷቸው አትክልቶች አሉ፣ እዚህ ቅመማ ቅመሞች አሉ፣ ዘይት አለን፣ አዋዜ አለን፣ ቅቤ አለን። የአትክልት ቅቤ ወይ ደግሞ ከእንስሳት ተዋጽኦ መጠቀም ይቻላል። ግን ብዙ የጾም ስለሆነ የምንሰራው የአትክልት ቅቤ መጠቀም ይቻላል ማለት ነው። ልክ ውሃው እንደዚህ ሲፈላ፣ ያው ውሃው እዚህ ጋር ፈልቶልናል። ውሃው ሲፈላ ይህንን የተፈጨ ውስጡ አብሮ የሚመጣ ቅመም አለ። እዚህ ጋር ገልብጠነዋል ቅመሙን። ይሁን አሁን ይሄ አብሮ ተታሽጎ የሚመጣ ቅመም ነው።
መቅመስ ይቻላል።
ሲቅመሹ የሚላ
ትንሽ ጨውነት አለው።
ጨውነት አለው። አዎ።
ቅመስ፣ አትፍራ፣
ሰው እሺ፣ እሺ።
አይቅመሰው ግድ የለም።
አይ ኧረ እንዴ!
ግድ የለም። ትንሽ ጨውነት አለው። ደስ ይላል አይደል?
አዎ እንዴ! አሪፍ ነገር ነው።
አይደል? አዎ።
አይ አሪፍ ነገር ነው።
ደስ ይላል።
ከዚህ ጋር አብሮ ነው የሚመጣው ይሄ ቅመም።
አዎ፣ እዚህ ጋር ውስጡ አብሮ ቅመም ወደ ይመጣል። እንደዚህ ታሽጎ ይመጣል ቅመሙ።
ይሄኛው እዚህ ውስጥ የቀመስነው ማለት ነው።
አዎ፣ አጋጣሚ ለቤታችን ባለውም ቅመም መጠቀም እንችላለን። ኮረሪማ ምንም ካለ ግን አጋጣሚ ቅመሙ ከለ field ላይ ከሆንን ከከተማ ውጭ ከሆነ የመጠቀም ይቻላል ማለት ነው።
ቅመሙ ከምን እንደሚሰራ ማወቅ ይቻላል?
ይህ company ው ቅመማ ነው።
የራሱ
ሚስጥር ነው።
የ company ሚስጥር ነው።
እሺ
አንዳንድ ቤቶች አሉ አይደል? የቤቱ special የሚባሉ
የ company ስለሆነ ብቻ አትነገርም።
Taste።
እሺ፣ እዚህ ውስጥ እንግዲህ ያው mince ኡ እንደዚህ አድርገን
ገንፈል ሲል
በገንፈል እናደርገዋለን ማለት ነው። ልጨምርላችሁ አንድ mince።
እሺ፣
የእህልነት ስላለው የምትወቱ የመገንፈል ነገር ያጋጥማቸዋል። እና ደግሞ የምንሰራበት ብረት ድስቱ ወይ መጥበሻው እንደዚህ non-stick መሆን አለባቸው፣ እንደዚህ የማያጣብቁ መሆን አለባቸው። በነጭ መጥበሻ ላይ የመያዝ ባህሪ ያለው እህል ስለሆነ ያው ሽታ ማምጣት ወይ ደግሞ ቃና የመቀየር እንዳያመጣባችሁ ጊዜም ስናዘጋጅ እንደዚህ አይነት ድስቶች ወይ ደግሞ መጥበሻዎች መጠቀም በጣም ተመራጭ ነው የሚሆነው። አሁን እንደዚህ ለመገንፈል የሚታገለኝ እህል ስላለው ውስጡ እህልነት ስላለው አሁን በቂያችን ነው።
አጥሚት ነገር ይመስላል።
ገንፈል ነው የሚለው።
አዎ
ማጠንፈፊያ ራሱ special ነች።
አዎ። እንደዚህ እንግዲህ ካጠነፍ በኋላ እንግዲህ ወደ ስራ እንገባለን ማለት ነው። መጥበሻችንን እንጥዳለን።
ያ ግን ጥብስ ነው አይደል? ጥብስ ስጋው
ጥብስ ነው።
የ Taste አይደለም።
የስጋ ታይ እንጂ
እሱን እኮ ነው ያልኩህ። ስገባ አልሰማኸኝም።
ዮኒ እስቲ ና ና እስቲ ና ዮኒዬ
በእውነት አላመንኩም። ያኛው የሶያ ጥብስ ነው
ዮኒ
የስጋ የሶያ ጥብስ ነው
በእውነት እስከ በኋላ ለምን እንቆያለን?
የናቅመስ እስቲ ምን አስቆየ
በጣም ፈተና ላይ ወደኩኝ። ጥብስ የስጋ ጥብስ አይደለም ይሄ
አይደለም።
አይደለም። ሲታይ ግን በጣም ነው የሚመስለው።
አንኳሩ የቴስት ሶያ ምርት ነው።
ደረቅ ጥብስ ነው የሚመስለው አይደል?
በጣም እንጂ
እስቲ ቅመሽ አንቺ።
በጣም አዎ፣ ቆንጆ ነው።
አሪፍ ነው።
በልተሽ ታውቂያለሽ እንጂ።
አሪፍነቱ ለጾም የሚበላ ነው። አዎ አንድ ጊዜ ቀምሼ አውቃለሁ።
አይ ከዚህ በኋላማ ቤተሰብ ነን በቃ።
ለጾም ይበላል።
ግን እንዲህ ሲሰራ አይቼ አላውቅም ነበር።
ለጾም ይበላል። ስጋ ለማይመገቡ ሰዎች አትክልት ተመጋቢዎች መሆን ይችላል። አዎ እነሱ መሆን ይችላል።
Vegetarian ለሆኑ
አዎ
Thank you እንዴ ህልሜ ነው አደረኩት።
ወደድከው?
አሁን ህልሜ ነው እውነት ያኛው በቃ የስጋ ነው የመሰለኝ።
አይኔ ከሚከራተት
ከጠነፍ በኋላ እንደዚህ መጀመሪያ በብቻውም ጠብሰው መጀመሪያ ጠብሰዋለን። ብቻ ግን እሳታችን ትንሽ አቅም ያለ መሆን አለበት። በደንብ አድርጎ እንዲጠብስልን እንደነገርኳችሁ ነው። እንግዲህ እዚህ ጋር ቆንጆ አድርገን እሳት ካስመታ ነው ልዩ ጣዕም ያመጣልናል። የስጋነት ባህሪ የሚያመጣው በዚህ ላይ ከነውሃ ከሰራ ነው። ግን የኛ አበሻ ምን አይመሰላችሁ ምላሳችን ርር ባለ በተቀመመ ነገር የተሟሸ ነው። ከዚህ እንደዚህ ላላ ነገሮችን አበሻ ከባድ ነው ማስለመድ ይወዳል።
spicy ነገር
አዎ
ስለዚህ ወደዛ ማምጣት አለብን፣ ወደ ለመደው ሰው ወደ ለመደው ማምጣት አለብን። ስለዚህ አንደኛው ምስጢሬ ነው። እዚህ ጋር በደንብ አድርጎ እሳት ሲነካው በበለጠ ደግሞ እሱ ጣዕሙ እየጨመረ እየጨመረ ይመጣል። የስጋነት ባህሪ ይዞ ይመጣል ማለት ነው። አሁን በዚች እንግዲህ አንድ በሰራሁት ሶስት ምግብ አሳያቸዋል።
በስንት ደቂቃ ነው አጠቃላይ የሚደርሰው ሶስቱ ምግብ?
12 ደቂቃ ውስጥ ሶስት ምግብ ይደርሳል ማለት ነው።
ቅድመ ዝግጅቱ ለምሳሌ አሁን ሩዝ ቀቅያለሁ። የወጡን የቁሌቱን አዘጋጅቻለሁ። እሱንም ስለምጥደው ማለት ነው። እዚህ ጋር የወጥ ቁሌት አዘጋጅቻለሁ።
ልክ ፍርፍር ምናምን ልንሰራ እንደምናዘጋጀው ማለት
ብዙ ቤታችን ብዙ የምመክራቸው ነገር ምንድን ነው፣ የተለይ ወንድ ላጤዎችም ሴት ላጤዎችም ቢሆኑ ስራ ለማቀላጠፍ ምንጊዜም ቤታችን ቁሌት ቢቀመጥ ቆንጆ ነው። ቁሌት ቀመጥና ፍሪጅ ቀመጣ እየተቀነሰ ፍርፍርም ሽሮም ማንኛውም ምግብ መስራት ይቻላል። ስራ ያቀላል በጣም።
ጊዜም ሁሉንም ነገር economical ም ይመስለኛል።
በጣም በጣም በጣም።
ጊዜህን በተለይ ጊዜህን ሲረፍድብህ ስትቸኩል።
አሁን እንግዲህ ለምንቸት አብሽ ያዘጋጀሁት ቁሌት ነው። እንግዲህ ያው ችክን ተደርጋ ሰርታለች።
ምንቸት አብሽ ይሰራል።
አዎ ይሰራል። አሁን ልሰራበት እኮ ነው። በነገራችን ላይ በቴስት ሶያ ከ32 በላይ ምግቦችን እናዘጋጃለን።
Wow!
እናዘጋጃለን 32 ምግቦች።
ስለዚህ ሙሉ የጾም ምግብ መዘጋጀት ይችላል ማለት ነው።
ሙሉ ቡፌ ይዘጋጃል። ሙሉ ቡፌ አዎ።
ሙሉ ቡፌ።
አይቼው አሁን እዚህ ጋር ደረቅ እያለኝ ነው። የኛው እንደዚህ ያደርግና ዋነኛዎቻችን ቅመም እንግዲህ ኮረሪማ ነው። ኮረሪማ አፋችን በጣም ተወዳጅ ቅመም ነው ሀገራችን ላይ። ክትፎ ላይ እናገኘዋለን፣ ዱለት ላይ እናገኘዋለን። ሁሉ ስለምናገኘው ኮረሪማ መጠቀም የበለጠ ጣዕሙን ቆንጆ ያደርገዋል። ለሀበሻም ደግሞ አፉ ላይ እንዲጣፍጥ ያደርገዋል። ስለዚህ ኮረሪማ ያመጣልና እዚህ ጋር አንድ ሻይ ማንኪያ ኮረሪማ አደርግበታለሁ።
የምናውቀውን ጣዕም ያመጣል።
ጥሩ ጣዕም እዚህ ደግሞ እንደዚሁ ቁንዶ በርበሬ እቺ ደግሞ ሳናብዛችን እናደርግበታለን።
በርበሬ እየተቀመመ ነው።
አዎ፣ ትንሽ ጨው እናደርግበታለን።
እሱ
ጨው እናደርጋለን። ነጭ ሽንኩርት ይገባል።
ምን የቀረው አለ ታዲያ? ሁሉ ነገር ነው የገባው።
በቃ ምን ቀረ አሁን እዚህ ጋር? እዚህ ጋር በርበሬው እዚህ ጋር አለ።
እውነት ይገርማል።
በጣም።
አዎ።
ምንቸቱ ግን እኔ በቃ በጉጉት እየጠበቅኩ
ምንቸቱ ትንሽ
አይሹ ደረቅ ስላችሁ አሁን የረዳኝ ምንድን ነው መጥበሻው ነው። መጥበሻው የማያጣበቅ ሰው በጣም እያገዘኝ ነው። እንትኑ ሳይዝ በደንብ እያበሰለኝ ነው። ሽንኩርት አደርግበታለሁ አሁን ለሶስቱም ሽንኩርት ስለሚያስፈልገኝ።
ምንቸትዬ እየተዘጋጀችልሽ ነው።
አዎ። አዎ፣ እሷም ለእሷ ለብቻ አዘጋጅላትና አስቀሮታለ እሱ ከታለው ይሄን ለሩዝና ለቂንጮ አደርገዋለሁ።
ዶሮ እየመሰለች
ታዩታላችሁ አሁን በደንብ እየበሰለ ሴት color እየያዝ ብቻ አላቅም።
ኮሶ እየሆነ ነው።
እንደውም ትንሽ እንደውም ወደ ቡናማ ቀለም ቢይዝ በለጠ ቆንጆ ነው የሚሆነው።
Brown ነገር
አዎ። አሁን ደርሶና በጣም ጥሩ ጣዕም ይዞኛል። ኢትዮጵያዊ ጣዕም እንግዲህ ያው ቅቤ
ጣል።
ጣል እናደርጋለን። ቅቤ ሳናበዛ ጣዕም እና ትንሽዬ ደግሞ ቆጭቆጫ ወይ ደግሞ ነጭ ቃሪያ።
እሱ አሪፍ ነች።
አዎ፣ ታመጣዋለች አፍ ላይ።
በደንብ ያቺ የማቃጠሏን ስሜት
ኢትዮጵያዊነት ታመጣዋለች። አዎ። አሁን እንግዲህ አካፍለዋለሁ። እንግዲህ እንደነገርኳችሁ ሶስት አላገኘን አሁን እናካፍለዋለን።
አሃ፣ እንደዚህ ከተቁላላ በኋላ ሶስት
በአንድ ጊዜ።
ይሄኛው ከሩዝ ጋር ተደባለቀ ማለት ነው።
ከሩዝ ጋር ተደባለቀ።
በስመቲ ነው።
በስመት የሌለሽ።
በስመጣ።
ዮኒ ፈገግ አለ።
በጣም እወዳለሁ።
ከሩዝ ጋር እንደዛ እናደርጋታለን።
አይኔ እየጠበቀሽ ነው ዛሬ ዘገየሽ ምነው መግቢያሽን ስጠፊ እጨነቃለሁ።
መውጫ ሳየው ላላ ላላ
ቴስቲዬ ዛሬ
ላውጣት አሁን?
ሩዙ ደረሰሽ?
አዎ ደርሷል።
እሺ።
አሁን ደርሷል።
እኔና ዮኒ በምን ተከራከረ መሰለህ? ሶስተኛው ምግብ እኔ አንደኛው ሩዝ ነው አልኩኝ።
እሺ።
ሁለተኛው ምንቸት ነው አይደል?
አዎ።
ሶስተኛው ዱለት።
አይደለም ነው?
አይደለም። ማን አሸነፈ?
እናወራለን ከበላ በኋላ።
በስንቱ አነሳችሁ?
እንዴ በፍቅር ሂሳብ ነው።
በኩርኩም ነው።
በኩርኩም ከዚች ላይ እንዳለች ተጁ ትመለሳለች።
ኮረኮማል።
እኛ እዚህ እንመለሳለን።
ለምንቸቱ የሚሆነው ነው እሱ።
አሁን ከቂንጬ ጋር ያልኳችሁን ማሳያችኋል።
እኔ ግን እሱም ምን እንደሆነ አላወቅኩም ነበር ግን
የሚለየው ምንድነው? ትንሽ ለየት የሚያደርገው ትንሽ ሚጥሚጣ ይጋበታል። ሚጥሚጣ ይጋበታል። ትንሽ ቅቤም ከዛኛው የተሻለ ቅቤ ይጋበታል።
ለቂንጫ ቂንጬ ለካ በቅቤ ነው።
አዎ ቅንጬ በቅቤ ነው። ተጨማሪ ኮረሪማ ይፈልጋል። አዎ።
ኮረሪማ።
አዎ።
ቂንጬ ይወዳል ቅቤ።
አዎ።
አሁን ደግሞ ቂንጬ እንጨምራለን።
ቁርስ ምሳ፣ ቁርስ ምሳ።
በተለይ ቁርስ ብዙ ጊዜ አስተውላችኋል። የጾም ጊዜ ቁርስ በጣም ነው የምንቸገረው። አማራጭ ጠፋ ብዙ ጊዜ ማለት ነው። ስለዚህ ለዛ ጥሩ አማራጭ ይሆናል። የዱለቱ ማድረግ ይቻላል። ይህን ከቂንጬ ጋር ተቀላቅሎ በጣም ልዩ የሚሆነው። Wow! እንደምትመለከቱት እንግዲህ በጣም ጥሩ ሆኖ የቂንጬውና ቴስቲው አልቋል።
አይናችን እኮ አብሮ
በጣም በጣም እውነት።
ብዙ ጊዜ በቅናሽ ዋጋ ማግኘት በጣም ቀላል ነው፣ እንትን ነው፣ ከባድ ነው እኛ ሀገር እና ዋጋው ርካሽ ነው። በቃ በአሁኑ ሰዓት እንግዲህ 20 ብር ባልሞላ 25 ባልሞላ ነገር እንግዲህ ገዝተን መመገብ በጣም ቀላል ነው በጣም። ስለዚህ
ቤት ውስጥ በምናገኘው ደግሞ ሽንኩርት፣ ቃሪያ ምናምን አድርገን
እንትን ማድረግ ነው፣ መቀላቀል መፍጠር ነው ራስ።
መፍጠር ነው።
እሺ እንግዲህ
ቁርስ ደርሰዋል።
ቁርስ ደርሰዋል። እናንተ ይሄን የቀመሳችሁ ደግሞ እስቲ ምንቸታዎች አደርስላችኋል። እኔ ጀምሩ እናንተ።
እሺ። እሺ።
እስከዛው
አመሰግናለሁ።
ቆጮ ማለት
ወሰድክብኝ አንድ አንስቼ።
በነገራችን በቆጮ በጣም ቆንጆ ነው። በዱለት በቆጮ ቅመሰው ልዩ ነው በጣም።
ዱለቱን
ቀዩ አለ ያዛታ።
አዎ። ደግሞ ጥቁር እንጀራ አሁን በጣም በቃ ተለምዷል።
እንዴ!
በጣም ነስቲ።
እስኪ ከሁሉም አንሱና ቅመሱት እስኪ።
ከዛ ጋር ያለውን አንተ ስደርስበት ታቀብለኛለህ።
ራቅ ካለው ልጀምር። አይ ብፌው የሚገርም ብፌ ነው።
ምንቸት እየደረሰላችሁ ነው።
እሺ።
እስቲ ቅመሱና ትነግሩኛላችሁ።
እሺ።
ተዘጋጁ። ምንቸት እየደረሳል አሁን።
አየ።
ይሄ ነገር ስጋ የለውም።
ምንም ስጋ የለውም።
እኔ ይሄ ጥብሱ አሁን ቅድም ተቻኩ የቀመስኩት ጥብስ በጣም በጣም ነው የሚገርመው። በቃ በስነ ስርዓት ምኑ ምኑም የስጋ ጥብስ ነው የሚመስለው። አበሳሰሉ ቅመማ ቅመሞቹም በጣም ነው የሚመስለው።
በጣም በጣም ይጣፍጣል።
በዚህ አጋጣሚ ተመልካቾቻችን ብዙ የምነግራችሁ ምንድን ነው፣ ሰዎች ይህን ምርት ይገዙና ቴስቷ ይገዙና አንዳንድ ከ noodles አሰራር ጋር አንድ አይነት ያደረጉትና ውስጥ ያለውን ቅመም ውሃ ላይ ጨምረው ለመመገብ ይሞክራሉ። ይህ አይደለም። አሁን ባሳያችሁ መንገድ ነው እንዲያደርጋችሁ በደንብ ባጋችሁ ሰዓት ማስመታት፣ አበሻ ቅመማ ቅመም መጨመር፣ ትንሽ ቅባት ይፈልጋል፣ ዘይት ነገር መጠቀም ወይ ደግሞ ቅቤ መጠቀም። ከዛ በኋላ የእኛ ቅመም ካደረግንባቸው ልክ እንደምታዩት በጥብስም ከቅንጬ ጋም ከወጥ ጋም ፈለጋችሁ ከ32 አይነት በላይ ምግቦች መስራት ይቻላል በዚህ እና ከፍተኛ ጥቅም ያለው እንትን ነው፣ ምርት ነው።
እኔ ከስጋ ጋር መለየት እስከሚያቅተኝ በእውነት የሚጣፍጠው በጣም።
በጣም ቆንጆ ነው። አሁን እንግዲህ ያደረኩት ምንድነው፣ በደንብ በሰዓት አበሰልኩት። ነጭ ሽንኩርት ጨምሬበታለሁ። ኮረሪማ አድርጌያለሁ። አሁን ደረቅ ካለ በኋላ ወደ ቁሌቱ ጨምርና ይሄ ያለቀ ስለሆነ ተከታታይ ማውጣት ብቻ ነው።
Wow!
ቅቤ ጨምሬ ማውጣት ነው።
በጣም እስቲ በቆጮ አልቀመስኩትም።
በቆጮ ቅመሰው።
በቆጮ ዱለት፣ በተለይ ዱለቱን ቅመስ። በቆጮ ልዩ ነው በጣም።
እኔ ቀመስኩት አሁን። እኔ ግን ቅሬታ አለኝ።
ይጨመርልሽ።
እኔ Golden Goodness ከሚባል ስጋ ለምን ለምን አይባል?
ስጋ ለምን፣ ብራቮ፣ ስጋ ለምን በጣም ቆንጆ ነው።
ሙሉ ፕሮቲን
ሀሳብን እንዴ ያስቡበት። በጣም የሚጣፍጠው።
ቆንጆ ቆንጆ እንትን አለው፣ ቆንጆ ጣዕም አለው። እንዲህ ካደረኩ በኋላ ወደ ቁሌቱ ጨምሯለሁ። ከቁሌቱ ጋር አብረን እንደዚህ አድርገን የሚገርም ምንቸት ይደርስላችኋል። አሁን
ማቃጠሉ አንድ አለች። በቃ እኔ ስለምወድ የሚያቃጥል ነገር በጣም ነው
ልዩ ነች።
በጣም ምርጥ ነው።
አሁን ትንሽ ቅቤ ያደርጋለሁ እዚህ ላይ፣ ከዛ ማውጣት ብቻ እናንተ ስጣችኋለሁ።
እኛ የቀመስነውን እስክትቀምሱ ትናፍቃላችሁ።
በተለይ ልጆቹ ዛሬ አብሮን እየበሉ በጣም ነው የሚወዱት ቴስቲ ሶያ እና
አሁን ደግሞ እንደዚህ ግን አሰራሩ አሁን ልዩ የተለየው ነገር አሰራሩ ነው።
እንደዚህ አድርጌ ነው
ነሸፍ ሲል
ነሸፋ ባለፈው ለካ
ረጢብ ሲሆን ሳይሆን ነሸፍ ሲል
ደረሰ በቃ።
በቃ ነው።
እንዴ እኔ እኮ ገና እሱ ራሱ ይበስል መስሎኝ
አይ በቃ ቁሌቱ ካለቀ በኋላ በቃ ያዩት ነው። ትልቁ ሚስጥር መጥበሻው ላይ የሚያልቀው። እስቲ ቅመሻት ነው።
በእውነት በእውነት በጣም ድንቅ ነው። በእውነት
በጣም።
አመሰግናለሁ። እንዲሁ ዝም ብዬ ሳየው እንጀራ ያስጨምረኛል።
እኔ እኮ አፍሬ እኮ ነው፣ አፍሬ እኮ ነው ጸጥ ያልኩት ሰው።
እዛ ያለሽ ምን ታደርጊያለሽ?
እግዚአብሔርን ለሚያየው ሰው እኔ አፈር ልብላ እያልኩ ነው። ውይ እግዚአብሔርን በጣም የሚጣፍጠው በእውነት።
ቆንጆ ነው በጣም።
ላይ እንደዚህ አይነት ነገር ሲመጣ ደግሞ ጣል ታደርጊበታለሽ፣ እንዳይበርደው።
እንዳይበርደው።
እንዳይበርደው፣ ትኩስ ነገር ከመጣ እንዳይበርደው። ሲንካኑ አቦ wow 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 wow!
አንተ አቀምሰው
ኧረ እጅ ይባረክ እውነት።
እኔ ማመን ከረምኩ 10 ዓመት ከእኔ ጋር አብረን እኮ ስንሰራ።
በጣም እውነት 10 ዓመት ቀላል
አብረን ነው ከ company ጋር አብረን።
ገበያውን ሰብሮ ገብቷል። በደንብ ታውቋል።
በጣም በጣም።
በጣም።
የዛሬው ደግሞ
በተለይ በጣም ይወዱታል።
በጣም።
በጣም ቆንጆ ነው።
Wow፣ በጣም ወደነዋል። ሼፍ ዮናስ፣ Golden Goodness የ Tasty Soya ልዩ ምርት ነው በእውነት፣ እኛም በደንብ አጣጥመነዋል።
በጣም።
ደግሞ ባህላዊ ሆነ፣ እንጀራው አለ፣ ዳቦ አለ፣ ቆጮ አለ፣ እንትኖቹ አሉ፣ ቅመማ ቅመሞቹ።
ዱለቱ አለ፣ ቂንጫው አለ።
በተለያየ መልኩ ስለሆነ በጣም ድንቅ ነው በእውነት።
በጣም ቆንጆ። አስምረበታል ሁሉ ነገር። ዋናው ነገር ምንድን ነው? ለ2 ደቂቃ እስከ 3 ደቂቃ ገንፈል ማድረግ የመጀመሪያው ነገር። ሁለተኛ ደግሞ በማያጣብቅ ድስት ወይ መጥበሻ ላይ ከ12 እስከ 15 ደቂቃ በትንሽ ቅባት በደንብ አድርጎ ደረቅ አድርጎ ማብሰል። ከዛ ደግሞ አበሻዊ ቅመሞችን መጠቀም፣ እንደ ነጭ ሽንኩርት፣ እንደ ኮረሪማ የመሰሉ ነገሮች እንደ መከለሻ መጠቀም እዚህ ላይ እንደየምግቡ ማለት ነው። ከዛ ደግሞ ሁልጊዜ በእኛ ባሳየን ብቻ ሳይሆን የራስን ፈጠራ መጨመር። ብዙ ሰዎች ብዙ አመለከታለሁ እና በራሳቸው ፈጠራ ብዙ ምግብ ይሰሩበታል። መሞከር ቆንጆ ነው። ለልጆች ትምህርት ቤት አሁን ከሩዝ ጋር ይህም ከቂንጮውን ሩዙ ለልጆች ማድረግ ይቻላል። በዚህ በ bowl መልክ አዘጋጅቶ መላክ ይቻላል። ቤት ሲመጡ ደግሞ ወጡ ስለሚቀዘቅዝ ቤት እንደዚህ አድርጎ ወጡ መመገብ ይቻላል። ስለዚህ
ጥያቄ ያለኝ ሙሉ ቀን ትምህርት ቤት ሲሄዱ ልጆች ሙሉ ቀን ስለሆነ የሚውሉት ሙሉ ቀን ቢውል ችግር የለውም?
ምንም ችግር የለውም። ምንም ችግር የለውም። በነገራችን ላይ ምርቱ ውስጡ ምንም አይነት ማቆያ አይጨመርበትም። ለአንድ ዓመት ብቻ ነው የሚቆየው። ከአንድ ዓመት በኋላ ይወገዳል።
ከተመረተ በኋላ ማለት።
ስለዚህ ውስጡ ምንም አይነት ኬሚካል ስለሌለው ለጤና በጣም ተስማሚ ነው። ብዙዎች ምርቶች ከውጭ ሲመጡ ውስጣቸው ማቆያ ኬሚካል ይጨመርባቸዋል። ይህ ግን ለአንድ ዓመት ድርቀቱን ብቻ ጠብቆ እርጥበት እንዳይነካው ብቻ መከላከል ነው። ለአንድ ዓመት ብዙ ጊዜ ከአንድ ዓመት በላይም ምርቱ በጣም ስለሚፈለግ ዓመትም አይቆይም። ግን ከዓመት በኋላ ግን በሙሉ company ው ያስወግደዋል ማለት ነው። ስለዚህ በአዲስ መልክ ይወጣል ማለት ነው። ስለዚህ በዚህ ጊዜ አማራጭ አለ። የስጋ የዶሮ ጣዕም አለ፣ ደቃቁ አለ፣ አንኳሩም አለ። እንግዲህ ወደ ገበያ ሄዳችሁ ቴስት ሶያን በመግዛት ቆንጆ ምግብ ያዘጋጅታችሁ ይህን ምግብ የመሰለ ምግብ ሰርታችሁ እንግዲህ ለተማሪዎች፣ ለአባወራ፣ ለወንድ ላጤ፣ ለሁሉም የሚሆን ቆንጆ ምግብ ነው። እንደወዳችሁ ተስፋ አደርጋለሁ። ቀጥሉ፣ ግድ የለም ቀጥሉ።
በጣም
ዝም ብለን እየሰማን እየተማርን ስለነበረ ነው።
አቋረጥን እኮ።
በጣም ነው የሚጣፍጠው። እኛም ስንቀምሰው በጣም የራሳችን ጣዕም ያለው ቤታችን የምናውቃቸው ምግቦች የሚመስል ለጾም ወቅትም ለፍስክ ጊዜ የሚበላ። እኛ ምን አልነው? ስጋ ለምን ያልነው ድርጅቱ ምን አለው?
ስጋ ለምን።
Golden Goodness ብሎታል።
Golden Goodness Tasty Soya ነው።
እችን በእንትን ይዤ እሄዳለሁ፣ የስራ ይዤ እሄዳለሁ። የስራ ይዤ እሄዳለሁ።
ይያዛል።
እውነታችን ነው። ስንቀምሰው በጣም ቆንጆ ጣዕም ነበረው። በጣም ወደነዋል። ዝም ብለን እስከ መጨረሻው እንብላ ካለ እናንተን አጓጉተን በጣም እናስቸግራችኋለን ብለን እኔና ዮኒ ከወዲሁ እንሰናበታችኋለን። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ።
ዝ።